ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ደህና ናችሁልኝ? እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ መጥቻለሁ ማለት ነው። ተናፍቃችኋል ውድ ቤተሰቦች፣ እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን አለሁላችሁ ማለት ነው። እንግዲህ ጠፍቼ ነበር ማለት ነው። ያው የጠፋሁበት በምክንያት ነው፣ እነግራችኋለሁ የጠፋሁበትንም ምክንያት። እንግዲህ ብዙዎቻችሁ እንደጠፋሁ ምናምን ታውቃላችሁ። እንግዲህ ቢያንስ መቼም ደህና ሆኜ እያለሁ ዝም ብሎ በሰላም ሰው ይሄን ያክል እንደማይጠፋ ማለት ነው። እንግዲህ የጠፋሁበት ምክንያት በመጀመሪያ ሰላም ብያችኋለሁ። ተናፍቃችኋል። እንዴት ናችሁልኝ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። የጠፋሁበት ምክንያት ቻናሌ ተበላሽቶ ነው ማለት ነው። እንግዲህ ዛሬ በአዲሱ መጥቻለሁ ማለት ነው። ውድ ቤተሰቦቼ ግን በጣም በጣም ከምላችሁ በላይ ይጨንቃል። እውነት ለመናገር ሰው ለምዳችሁ ሰው ከጎኔ ያጣሁ ያክል ነው የተሰማኝ። እውነት እግዚአብሔርን ነው የምላችሁ። ምክንያቱም የሆነ ነገር ለምዳችሁ ስታጡት በጣም ይከብዳል። እውነት ለመናገር በቃ እንዴት ብዬ ልንገራችሁ እንግዲህ ታውቁታላችሁ። ለማንኛውም አሁን እንግዲህ በብዙዎቻችሁ እገዛ በብዙዎቻችሁ ማበረታታት እንግዲህ ድጋሚ ተመልሼ መጥቻለሁ ማለት ነው። ያው ብዙዎቻችን እናውቃለን ሰው ቤት ሆነን እየሰራን በዛ ላይ ያንን መስራት ዩቲዩብ መስራት ትንሽ ይከብዳል ማለት ነው። እንዲሁም ቻናል የተበላሸበትን ምክንያት እነግራችኋለሁ። እስከ መጨረሻው አብራችሁ ይሁኑ ማለት ነው። የተበላሸብኝ ምክንያት ምን እንደሆነ ልንገራችሁ። የኔ ማለት ነው ሌላ ትርፍ account ከፍቼ በአንድ ስልክ ትርፍ account ከፍቼ እነዛን ትርፍ account ኦች ልደማመርባቸው ከፍቼ ከዛ በዚህ ልደማመር ነው በአንድ ስልክ ምን ችግር አለው ምናምን ስላቸው መጀመሪያ ክፈት ችግር የለውም ሲሉኝ ዝም ብዬ አንዳንድ ልጆች ስጠይቅ ከዛ ከፈትኩኝ። እንደገና ደግሞ በዋትስአፕ ስጠይቃት የሆነ ልጅ ኧረ እንዳትከፍቺ እንደሱማ contact ያደርግብሻል ምናምን ስትለኝ በቃ ላጥፋ አልኩኝና ምን አደርጋለሁ ትርፍ account ኤን አጠፋሁት። ሳጠፋ ልክ ዋናዬንም አንድ ላይ አጥፍቼው ነው ተሳስቼ ማለት ነው። እና እንደገና ለመመለስ በጣም ከባድ አስቸጋሪ የሆነ ሁኔታ ውስጥ ነበር። ምክንያቱም password የጠፋ password ኤ አልቀበላለ ማለት ነው። Password ያደረኩት ቀይሬ ነበር በመሀል ላይ አንድ ጊዜ ቀይሬ መጀመሪያ ያደረኩትን password አልቀበል ሲለኝ ቀየርኩን password ማለት ነው። ከዛ እንደገና የቀየርኩትን password አሁን ሲጠይቅ ሲገባ እሺ አይልም አይቀበልም ማለት ነው። ኢሜይል ነበረኝ ይዣለሁ አልረሳሁኝም። Password ኤ ነው እንግዲህ አልቀበል ያለው። Password ኡንም ረስቼ አይደለም ግን አልቀበል ያለ እንዴት እንደሆነ እንግዲህ በስም ስህተት ይሁን የሆነ ነገር የተሳሳተ ነገር ቢኖረው ነው ማለት ነው። እና በጣም ነበር የተናደድኩት ለጊዜው። ማለት ያው የለፋችሁበት ነገር ዝም ብሎ እንደዚህ እንትን ሲል ይከብዳል እውነት ለመናገር ማለት እና ስትጀምሩት እንደ ቀልድ አትዩ ማንኛችሁም። እኔም እንደ ቀልድ ነው ያየሁት እውነት ለመናገር ማለት ስልክ ቁጥር ምናምን በቃ የተለያየ ስልክ ቁጥር ነው ያስገባሁት። አንዴ thumbnail አልለጥፍ ሲለኝ verify ለማድረግ አንድ ሌላ የኢትዮጵያ ቁጥር አስገባሁ። ደግሞ እንደገና verify ለማድረግ አሁንም በ Chrome ገብቼ እዛም verify ለማድረግ አንድ ቁጥር አስገባው። መጀመሪያ ስከፍት አንድ ቁጥር አስገባው። ሶስት የተለያየ ቁጥር ነው የተጠቀምኩት እና በቃ ድብልቅልቅ ያለ ነገር ስለሆነ አሁን ምንም ሊስተካከልም አልቻለም ማለት ነው። እንደዛ account ኤን አጥፍቼ ተመልሼ ዩቲዩብ ላይ ስገባ sign in ይለኛል። Sign in የሚለውን ሳደርግ password email ይጠይቃል። ከዛ 6 digit ይጠይቃል። እሱን ሳስገባለትኝ ደግሞ enter code ይጠይቃል። Enter code የሚላከው Gmail ኤ ላይ ነው። እኔ ደግሞ Gmail ኤ account ኤ ሲጠፋ ሙሉ ለሙሉ እንደሚጠፋ ታውቃላችሁ። እና በሞላ ጠፍቷል ማለት ነው። Gmail ኤ ላይ ምንም ነገር የለም ማለት ነው በፍጹም። እንግዲህ በጣም ብዙ እህት ወንድሞችን አስቸግሬያለሁ። ይመለሳል ተብሎ ነበር ማለት ነው። እንግዲህ አልተሳካም ማለት ነው። እዛ ያደረሳችሁ እህት ወንድሞቼ ናቸው። አሁንም አለምንም ጥርጥር በእርግጠኝነት እዛ እንደምታደርሱኝ ተስፋ አለኝ። አለምንም ጥርጥር ማለት ነው። በጣም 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 እኔ የሚቆጨኝ የእንቅልፌ የተሳቅቄ የመስራቴ መጣ መጡ የማለቴ ሳይሆን በጣም እህት ወንድሞቼን አድክሜያለሁ እዚህ እስከምደርስ የኔ ጅምር ነው ማለት ግን ቢሆንም እንደነበራችሁ አሁንም እዛው ቦታ ላይ እንደምታደርሱኝ ተስፋ አለኝ። አለምንም ጥርጣሬ። እንግዲህ ያው ከሰው ስህተት ከብረት ዝገት አይጠፋም ይባላል። ሰውነንና መሳሳታችን አይቀርም። በስህተት አጠፋሁት ማለት ነው account ኤን። እንግዲህ ትንሽ ነው የኔ ጅምር ነው። 400 sub እና 300 ሰዓት ነው። ያው እሷንም ብኮን 4 ወር ነው ከከፈትኩት የሆነኝ ከጀመርኩት ማለት ነው። አሁን እንግዲህ በአዲሱ ሁሉን ነገር አውቄ ለእኔ ይቀለኛል።
ብዙም የሚከብድ ነገር አይደለም። አሁን ድጋሚ ስሰራው ማለት ነው ሁሉንም ነገሮች ተጠንቅቄ እሰራለሁ ማለት ነው። እዛኛው ላይም የሰው ምናምን የለብኝም በመሰረቱ የሰው ሙዚቃዎች ምናምን ምናምን የለብኝም። ተዘግቶብኝ ተበላሾብኝ ስላቸው እንዳውም አንዳንድ ልጆች የሰው ተጠቅመሽ ነው የሰው የሆነ ነገር አስገብተሽ ነው እያላችሁ ነበር። አይደለም፣ የኔ የተበላሸው ምክንያቱ ይሄ ነው። Password ኣችሁን ስትቀይሩ እስኪ በስነ ስርዓት አድርጋችሁ፣ እሱ ፈጣሪ ሲፈቅድ ነው። ግን ይህን ነገር ለእኔ ያላለው ማለት እንዲህ ፈጣሪ ለእኔ እስካልፈቀደ ድረስ እንግዲህ ባልሆነ ምክንያት ተበላሽተዋል ማለት ነው። ምክንያቱም አንዳንድ ጊዜ ፈጣሪ ሲሰጠንም ሲነሳንም ተመስገን ብለን አሜን ብለን መቀበል ነው አይደል? እንዲህ ግድ ነው። ምክንያቱም አለ ምክንያት ፈጣሪ የሆነ ነገር ለኛ አያዝልንም አይጥልልንም አይደል እንዲህ እና መጥፎም ሲገጥመንም ጥሩ ሲገጥመንም ስንሰጥም ስንነሳም ተመስገን ብለን መቀበል ነው ማለት። ያው ለጊዜው ተናድጃለሁኝ፣ አልቅሻለሁ 2 ቀን ማለት ነው። አልዋሻችሁም፣ 2 ቀን አልቅሻለሁኝ። ከዛ በቃ ተስፋ ቆረጥ ማለት እንዲህ ምን አስለቀሰኝ? ስንቶቹ አይደሉ እንዲህ ስንት ሰዓትና ሞልተው እንኳ የሚበላሽባቸው። እኔ እኮ ገና ሀናት እኮ ጅምር ናት። ተስፋ ቆረጥ። ከዛ በኋላ ተውኩት ማለት ነው። ያው ብናደድም ተውኩት፣ ምንም ማድረግ አልቻልኩም። ግን በቃ እውነት ለመናገር የሆነ ሰው የሞተኝን ያክል ነው የተሰማኝ። ማለት አንደኛ አጣኋችሁ እንደዛ የምጫወተው የምታጫውቱ ምን የምትሉኝ ይደብራል፣ ይከብዳል። እውነት ለመናገር የት አባቴ ልሂድ፣ ምን ልስራ? በቃ እንዳውም ስራ በጊዜ ስጨርስ በቃ የጨንቀኝ ጀመር ማለት ነው። ምን ልስራ? ምክንያቱም የትም እንደውም ጭራሽ ወደ ዩቲዩብ አላስገባ ብሎኝ ዝም ብሎ ትርፍ account ከፍቼ ዝም ብዬ ማለት ነው። በስልክ ቁጥር ነው ግን እሱ ልሰራበት ሳይሆን ዝም ብዬ ከፍቼ አንዳንድ ልጆች ጋር እየሄዱ ነበር። በ search ያገኘኋችሁ በ search፣ በ search ያላገኘኋችሁ ከእያንዳንድ ቦታ ላይ link ኣችሁን እንትን እያልኩ እየተጫንኩኝ እና አንዳንድ ቤት መጥቼ ነበር ማለት ነው። አሁንም እዛ እንደምታደርሱኝ ያለምንም ጥርጥር ተስፋ አለኝ እህት ወንድሞቼ። እንግዲህ ያው እስከ ዛሬም እንዳስቸገርኳችሁ ነው። አሁንም እንግዲህ እንደምትተባበሩ ተስፋ አለኝ። ለሰው ያው ቅኖች ናችሁ ሁላችሁም። እውነት ለመናገር እኔ ምንም አይደለም ቢበላሽ ማለት ግን ስንት እህት ወንድሞችን፣ ስንት መልካሞች ሰዎችን፣ ስንት አይነት ሰዎችን እንትን ብያለሁ። ምንም አላውቅም ነበር እና በጣም ብዙዎች ቅኖችን በቃ ስንት ነገር በጣም ብዙ ነገር ተምሬበታለሁ። እህት ወንድሞችን አግኝቻለሁ በጣም ከምላችሁ በላይ ማለት ነው። በውስጥ የሚያበረታታችሁኝ ያላችሁ እየደወላችሁ በቃ እኛ ምንም ችግር የለውም ያንን እንመልስልሽ ማለት ያንን ቻናሉን ሳይሆን የሚመልሱት እስከ ዛሬ ያጣሽውን ማለትም በሳምንት በ15 ቀን መልስልሻለን፣ ያንን እናግዝሻለን፣ በቃ ሌላ ክፈች ብላችሁ እያበረታታችሁኝ እግዚአብሔር ያክብርልኝ። ከልብ ነው ምስጋናዬ። እንግዲህ አሁንም ተስፋ አለኝ እዛው ነበርኩበት እንደምታደርሱኝ፣ እዛም ያደረሳችሁኝ እናንተ ስለነበራችሁ ማለት ነው። አሁንም ሁላችሁም የምለው ነገር ሁላችሁም ለመደማመር ሳይሆን መሮጥ ያለብን ማወቅ ያለብንን እንወቅ። እውነት ለመናገር ማለት ነው። በጣም ብዙዎች እህት ወንድሞቻችን ብዙ ነገር የሚያስተምሩ ብዙ ነገር የሚያግዙን አሉ ከምንም በላይ ማለት ነው። እና እነሱ ሲያስተምሩ አንዳንድ ጊዜ የሆነ ነገር ሲያስተላልፉ ያን ጊዜ ልብ ብለን ማዳመጥ አለብን። እኔ ደግሞ በ fake ምናምን አልነበረም እችን sub ና ሰዓት ያገኘኋት ያው በእያንዳንዱ በዋና ተደማምሬ sub to sub ምናምን አይደለም። እና እንግዲህ ምንም ማድረግ አይቻልም። ሁላችሁም ግን ማለት በእኔ የደረሰብኝ እንዳይደርስባችሁ የተቻላችሁን ያክል ተጠንቀቁ። መጨናነቅ አያስፈልግም። እኔም በመሰረቱ በፊት ተዘጋብኝ እንደዚህ ነው ምናምን ሲሉ በቃ በጣም አዝን ነበር። እንዳውም የኔ የተበላሸ ቀን ማለት ነው የሆነ ልጅ ማን ቤት እንደው አላውቅም እንደዚህ ስዞር ወይኔ ፍቅር እየተበላሽቶብኝ ቻናሌ እንደ አዲስ ከፍቼ ነው ብላኝ በቃ አንጀቴን በላችኝ፣ አሳዘነችኝ እና ቤተሰብ አደረግኳትኝ። ከዛ ማታ የኔ አይበላሽም ሁለተኛ መጥፎ ነገር አልሰማም አልኩ። ግን አይደለም ለእናንተ ካለው ምንም ቢሆን ማለት ነው አይቀርም እና እንግዲህ ይሄ ምንም ማለት አይደለም። ትቼዋለሁ። እኔ ሲጀመር ምንም አልተጸጸትኩም። ለጊዜ ብናደድም ምንም አልመሰለኝም አሁን ማለት ነው ደስተኛ። ምክንያቱም ሁላችሁም እህት ወንድሞች እያጣኋችሁ እንግዲህ እንደምንገናኝ ተስፋ አለኝ። ማንም ቤት ሆኜ ማንም ቤት ዞሬ አገኛችኋለሁ በእርግጠኝነት ማለት ነው። ደግሞ ስንቶቻችሁ ግማሾቻችሁ በውስጥም ስልክም ስላለኝ አልተጣጣንም ማለት ነው። ሁላችሁም ተጠንቀቃችሁ የተቻላችሁን ያክል ጥንቃቄ አይከፋም። እያንዳንዷን ነገር በቃ መያዝ ነው። እኔ አሁን ኢሜይሌንም password ኤንም ሁሉን ነገር ጽፌ ነው የምይዘው። ወረቀትና ደብተር እንግዲህ ታውቃላችሁ ማለት ነው፣ አይለየኝም ከእጄ እውነት ለመናገር። እና ሁላችሁም በጥንቃቄ ስሩ። እንግዲህ ልፋታችሁን ደግሞ ፈጣሪ እንትን ይበላችሁ፣ ይክፈላችሁ፣ ደረጃ ላይ ያደርስላችሁ። ትልቅ ነገር ላይ ሰው የለፋበት መቼም ቁም ነገር ላይ ሲደርስ ደስ ይላል አይደል እንዴ?
እና የተቻላችሁን ያክል ሁሉም ነገሮች በስርዓት ይዛችሁ ሳትረሱ ምናምን እንትን በሉ። የኔ አሁን ችግሩ ይሄ ነው፣ password ኤ ነው በቃ እና ሌላ ነገር አይደለም። በዚህ ምክንያት ነው የጠፋሁት። አሁን ከዚህ በኋላ አብሬያችሁ ነኝ። እናንተም ከጎኔ እንዳላችሁ ተስፋ አደርጋለሁ። ባለሙሉ ተስፋ ነኝ። ምክንያቱም እናንተ ስላላችሁልኝ ነው ማለት ስላበረታታችሁ ምናምን ነው እንጂ ድጋሚ እናንተ ከጎኔ ባትሆኑ ክፈች እናግዝሻለን ምንም ችግር የለውም ባትሉኝ ብዙም አላሰብኩም። ሞራሌ የሆነ እንደ በፊቱ ሆኜ አልነበርኩም ማለት ነው። አሁን ግን ሁሉንም ነገር ስለተውኩት ምክንያቱም እናንተ ስላላችሁልኝ ሰው ከጎናችሁ ካለ አይዟችሁ፣ በርች፣ ጠንክር የሚላችሁ ሰው ካለ ሁሌም ደስተኛ ሆናችሁ ይህን ነገር ትሰራላችሁ ማለት ነው። እና ውድ ቤተሰቦቼ ከዚህ በኋላ አብሬያችሁ ነኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ፣ ቸር ሰንብቱ። ይሄን ይመስላል የዛሬው ቆይታዬ። መልካም ቀን ይሁንላችሁ። Bye።